የተከበራችሁ የሚኪ ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዝርዝር ዜና ይዘን ቀርበናል። አብራችሁን ቆዩ። በትግራይ ክልል የተጣለው የአስቸኳይ ጊዜ አዋጅ ማብቃቱን የፌዴራል ዋና ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስ ገለጹ። የፌዴራል መንግስት ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ ጥቅምት 5 ቀን 2013 ዓ.ም መጣሉ የሚታወስ ሲሆን የ6 ወራት ቆይታውም ከተጠናቀቀ አንድ ወር አልፎታል ብለዋል። ነገር ግን በትግራይ ክልል አሁን ወታደራዊ ኮማንድ ፖስት መኖሩ በነዋሪዎች ዘንድ ግርታን ፈጥሮ ይታያል ብለዋል። የፌዴራል ዋና አቃቢ ሕጉ ዶክተር ጌዲዮን ጢሞቴዎስ እና የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም ግንቦት 26 ቀን 2013 ዓ.ም በወቅታዊ ጉዳዮች ላይ በሰጡት መግለጫ ይህው ጥያቄ ቀርቦላቸው የነበረ ሲሆን፣ ዋና አቃቢ ሕጉ ዶክተር ጌዲዮን በትግራይ ክልል የተጣለው የአስቸኳይ ጊዜ አዋጁ የ6 ወራት ጊዜ በመጠናቀቁ ተግባራዊነቱ አብቅቷል ብለዋል። አድማጭ ተመልካቾቻችን፣ የጠገዴ ወረዳ እርሻና ተፈጥሮ ሀብት ጽሕፈት ቤት ከ596 በላይ ኩንታል የምርጥ ዘርና የማዳበሪያ ግብዓቶች ማሰራጨቱን አስታወቀ። ግንቦት 26 2013 ዓ.ም በ2013-2014 የምርት ዘመን ምርትና ምርታማነት ለማሳደግ ሲባል ከቀረበው 4904 ኩንታል ዩሪያ፣ ዳፕ፣ የበቆሎ አኩሪ አተር እና እንዲሁም የአፈር አሲዳማነት መከላከል የኖራ ድንጋይ የመሳሰሉ የግብርና ግብዓቶች መካከል እስካሁን ድረስ 300 ኩንታል ዳፕ፣ 190 ኩንታል ዩሪያ፣ 26 ኩንታል በቆሎ እና 80 ኩንታል የአኩሪ አተር ዘር ለአርሶ አደሩ መሰራጨቱን በጽሕፈት ቤቱ የገጠር ፋይናንስ አገልግሎት ቡድን መሪ የሆኑት አቶ ደስታው አበራ ተናግረዋል። የግብዓት አቅርቦቱ ባለሙያ የሆኑት አቶ በላይ ቢተው በበኩላቸው በተያዘው የበልግ ወቅት ለሰብል ልማት እድገት አስፈላጊ የሆኑ የግብርና ግብዓቶች ለአርሶ አደሩ በማሰራጨት ሰፊ ስራ እየተሰራ እንደሆነ፣ እስካሁን ድረስ ከ1638 በላይ የሚሆኑ አርሶ አደሮች ዳፕ፣ ዩሪያ፣ የበቆሎና የአኩሪ አተር ምርጥ ዘር መውሰዳቸውን ተናግረዋል። ከባለፈው ዓመት ጋር ሲነጻጸር አርሶ አደሮቹ ግብዓቶችን የመጠቀም ልማዱ የተሻሻለ ነው ያሉት ባለሙያው ሸኒ፣ ወቅሮና ጉልጓ የመሳሰሉት የደካማ ቀበሌዎች ከ105 ኩንታል ዳፕና 57 ኩንታል ዩሪያ በመውሰድ በግብዓት ስርጭት የተሻለ አፈጻጸም እንዳላቸው፣ ዝግባ ስፍራ አለቃና በበረሃማው ቀጠና የሚገኙ ቀበሌዎች ዝቅተኛ አፈጻጸም ላይ እንደሚገኙ ገልጸዋል። ባለሙያው አክለውም አርሶ አደሮቹ በዘር ወቅት ብዙ ጊዜ ዳፕ ብቻ የመጠቀም ልምድ የሚታይ በመሆኑ ዩሪያንም በተገቢው መንገድ መጠቀም እንዳለባቸውና በዚህ ዓመት የማዳበሪያ አቅርቦት እጥረት ያለ በመሆኑም ሁሉንም አርሶ አደሮችና ባለሀብቶች ክረምቱ በከፍተኛ ሁኔታ ሳይጨምር ግብዓቶችን ፈጥነው ሊወስዱ ይገባል ሲሉ አሳስበዋል። ታዋቂው ባለሀብት አቶ በላይነህ ክንዴ ለመተከል ለተፈናቀሉ የ1 ሚሊዮን ብር የቤት ክዳን ቆርቆሮ ለመግዛት ቃል ገቡ። እንጅባራ ዩኒቨርሲቲ ባዘጋጀው የኢትዮጵያ እናልብሳት የችግኝ ተከላ ፕሮግራም ላይ ተገኝተው ከመተከል ለተፈናቀሉ የክልላችን ሕዝቦች ከአሁን በፊት ካደረጉት የ3 ሚሊዮን ብር ድጋፍ በተጨማሪ የ1 ሚሊዮን ብር የቤት ክዳን ቆርቆሮ ለመግዛት ቃል ገብተዋል። 19 ሺህ ተተኳሽ ጥይቶችን በባጃጅ ጭነው ወደ ባህር ዳር ሊያስገቡ የሞከሩ ግለሰቦች በቁጥጥር ስር ዋሉ። 19,739 ተተኳሽ ጥይቶችን በባለ ሶስት እግር ባጃጅ ተሽከርካሪ ጭነው ወደ ባህር ዳር ሊያስገቡ የሞከሩ ሁለት ግለሰቦችን በቁጥጥር ስር መዋሉን በጉምሩክ ኮሚሽን የባህር ዳር ቅርንጫፍ ጽሕፈት ቤት አስታወቀ። የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ አለነ መሐሪ ለኢዜአ እንደገለጹት ግለሰቦቹ የቱርክ ሰራሽ ሽጉጥ ጥይቶችን ከምዕራብ ጎንደር ዞን ቋራ ወረዳ ከገልጎ ከተማ ወደ ባህር ዳር ለማስገባት ሲሞክሩ ትላንት ከቀኑ 9 ሰዓት በቁጥጥር ስር ውለዋል ብለዋል። ግለሰቦቹ የሰሌዳ ቁጥር ኮድ 143622 አማ በሆነ በባለ ሶስት እግር ባጃጅ ተሽከርካሪ ጭነው ወደ ባህር ዳር ለማስገባት ሲሞክሩ በአሻራው ጉምሩክ ሰራተኞችና በፌዴራል ፖሊስ ትብብር በተደረገ የኬላ ፍተሻ መያዛቸውን ተናግረዋል። ተጠርጣሪ ግለሰቦቹ ለፖሊስ ተላልፈው ተሰጥተው ጉዳዩ እንዲጣራ እየተደረገ መሆኑንም አመልክተዋል። ህገወጥ እንቅስቃሴ የማህበረሰቡንም ሆነ የሀገሪቱን ሰላም የሚጎዳ በመሆኑ ህብረተሰቡ መሰል ወንጀሎችን ሲያጋጥሙት ለሚመለከተው አካል በማሳወቅ ኃላፊነቱን እንዲወጣ ስራ አስኪያጁ ጥሪ አቅርበዋል። ዘገባው የኢዜ።